ፈጠራ የታከለበት ችግርን የመፍታት ክህሎትን ማዳበር በሚል ርዕስ ከዚህ በመቀጠል አንዳንድ ሀሳቦችን እንወያያለን። ያው የዚህ ገለጻ ዋናው ዋና ይዘቶች አንደኛ ፈጠራ የታከለበት ችግር የመፍታት ክህሎት ምንድነው በሚል ትንታኔውን ወይንም ምን ማለት እንደሆነ በአጭሩ እንመለከታለን። ከዛ በመቀጠል ደግሞ ችግርን ፈጠራ በታከለበት ሁኔታ የመፍታት ክህሎትን ለማዳበር ምን ማድረግ እንደምንችል አንዳንድ ሀሳቦችን እያነሳን እንወያያለን ማለት ነው። ፈጠራ የታከለበት ችግር የመፍታት ክህሎት ስንል አንደኛ ፈጠራ የታከለበት ችግርን የመፍታት ችሎታ በስራ ላይ አዳዲስ መፍትሄዎችን በማምጣት ለደንበኞች ምቹ አገልግሎትን ለመስጠት የሚያስችል ክህሎት ነው። ይህም ስንል የተለያዩ ችግሮች በስራ ላይ ይከሰታሉ። እነዛን በስራ ላይ የሚከሰቱ ችግሮችን ለነዛ ችግሮች የሚሆኑ መፍትሄዎችን ማምጣት ማለት ነው። ወይም ደግሞ ፈጠራ በታከለበት ሁኔታ አዳዲስ ከዚህ ቀደም ያልተሞከሩ ሊሆኑ ይችላሉ ወይንም ደግሞ በሌሎች ሰዎች ወይም ተቋማት ተሞክሮ ጥሩ ውጤት ማምጣት የቻሉትን የስራ ተሞክሮዎችን ተግባራዊ በማድረግ ሊከናወን የሚችል የችግር መፍትሄ የማምጣት ሂደት ነው ማለት ነው። ውድድር በሞላበት በስራ አካባቢ ምቹ አጋጣሚዎችን ለመጠቀም ያስችላል። እንደሚታወቀው ያው የተለያዩ ውድድሮች አሉ በአሁን ዘመን በተለያዩ ስራዎች ላይ ብንሰማራ በዛ ስራ ላይ በተመሳሳይ መልኩ compete የሚያደርጉ ወይንም የሚፎካከሩን ተቋማቶች ይኖራሉ። ስለዚህ ያንን ውድድር በድል ለመወጣት እና ለማሸነፍም ሆነ ምርታማ ለመሆን ወይም ውጤታማ ለመሆን የፈጠራ ክህሎት ተጠቅመን ልናዳብራቸው የሚገቡ አዳዲስ ሀሳቦች፣ ተግባራዊ ልናደርጋቸው የሚገቡ አዳዲስ ሀሳቦች መኖር ይኖርባቸዋል ማለት ነው። ከፍተኛ ችግርን የመፍታት ክህሎት ያላቸው ሰዎች ለሚሰሩበት ተቋም የላቀ አበርክቶ አላቸው። ይህም ስንል ያው የሚያጋጥሙትን ችግሮች ከመፍታት አንፃር እንደዚሁም ደግሞ አዳዲስ የሆኑ መፍትሄዎችን ወደ ስራ ከማምጣት አንፃር ያላቸው አበርክቶ ከፍተኛ ስለሚሆን እነዚህ የፈጠራ ክህሎት ያላቸው ሰዎች ትልቅ ተቀባይነት አላቸው። በስራ ወቅት በቀላሉም ስራ የማግኘት እድል ይኖራቸዋል፣ ለራሳቸውም የሚሆን ስራ የመፍጠር አቅም ይኖራቸዋል ማለት ነው። ፈጠራ የታከለበትን ችግር የመፍታትን ችሎታ ያው ስንል ማናችንም ልናዳብረው የምንችለው ችሎታ መሆኑን መገንዘብ ያስፈልጋል። ስለዚህ ይህንን ችሎታችንን በማዳበር በስራችን ላይ የላቀ ውጤትን ማስመዝገብ እንችላለን ማለት ነው። ፈጠራ የታከለበት ችግርን የመፍታት ብቃት በእቅድና በስልት ከተገኙ መፍትሄዎች ውስጥ የተሻለውን መምረጥንም ያካተተ ነው። ለአንድ ችግር እንደሚታወቀው የተለያየ መፍትሄዎች ሊመጡ ይችላሉ። ከእነዚህ መፍትሄዎች ውስጥ የተሻለውን መምረጥ እና ያንን ተግባራዊ በማድረግ የተሻለ ውጤት ማስመዝገብን የሚያካትት ተግባር ነው ማለት ነው። ስለዚህ መፍትሄዎች አንድ ብቻ ላይሆኑ ይችላሉ። የተለያዩ ኦልተርኔቲቮች ይኖራሉ። እነዛን ኦልተርኔቲቮች ደግሞ ማየት እና የተሻለውን መምረጥም ያስፈልጋል ማለት ነው። እነዚህም የመፍትሄ አቅጣጫዎች የስራ ሂደት ላይ ለሚስተዋሉ ችግሮች፣ ለአዳዲስ ምርቶች ግኝት እንዲሁም አገልግሎትን በልዩ ሁኔታ ማስተዋወቅን ሊሆን ይችላል። ስለዚህ marketing ላይ ሊሆን ይችላል። አዳዲስ product ምርቶች ላይ ሊሆን ይችላል። እንደዚሁም service provide በምናደርግበት ወቅት በምን መልኩ ይሁን በሚለው ላይም ሊሆን ይችላል። በእነዚህ ሁሉ የስራ ሂደቶች ውስጥ፣ በእነዚህ ሁሉ component ኦች ውስጥ ትልቅ የሆነ አበርክቶ አለው ማለት ነው። ችግርን የመፍታት ክህሎት ይህም ሂደት ችግሩን መተንተን፣ የመፍትሄ አቅጣጫን መንደፍ እንዲሁም የተሻለው መፍትሄ ተግባራዊ ማድረግን ያካተተ ነው። ስለዚህ ሂደት አለው። አንደኛው ሂደቱ ምንድነው? Problem identification የምንለው ወይንም ችግሩን የማወቅ፣ ከዛም ደግሞ የተለያዩ የመፍትሄ አቅጣጫዎችን መንደፍ ወይንም alternative ኦችን Identify ማድረግ እና ከዛ ውስጥ የተሻለውን መርጦ ተግባራዊ ማድረግን የሚያካትት ሂደት ነው ማለት ነው። ችግር የመፍታት ክህሎት ስትራቴጂክ እቅድን በተከተለ መልኩ የሚተገበርና ክህሎቱን በይበልጥ ለማዳበር በልምምድ ሊዳብር የሚችል ችሎታ ነው። ስለዚህ ስትራቴጂካዊ የሆነ እቅድን ተከትለን የምናከናውነው እንደመሆኑና የራሱ የሆነ ሂደት ስላለው ያንን ሂደት በመለማመድ ችሎታውን ማዳበር እንችላለን ማለት ነው። ስትራቴጂያዊ ስልትን መከተል ስንል ምን ማለታችን ነው? አንደኛ፣ ችግርን የመፍታት ሂደት ደረጃዎች ያሉት ራሱን የቻለ ስትራቴጂካዊ ተግባር ነው። ይህም ችግር የመፍታትን ሂደቱን በተለያዩ ደረጃዎች በመከፋፈል ልንከተለው የሚገባ መርህ ነው ማለት ነው። ስለዚህ የተለያዩ stage ኦች አሉት ወይንም ደረጃዎች አሉት። እነዚህን ደረጃዎች ተግባራዊ በማድረግ ስትራቴጂካዊ የሆነ ስልትን በተከተለ መልኩ ልንተገብረው የሚገባ ነው ማለት ነው። ፈጠራ የታከለበት ችግርን የመፍታት ክህሎት ደረጃዎችን ስንመለከት እንደ አንደኛ መረጃን ማሰባሰብ ነው ማለት ነው። የመጀመሪያው ተግባር ሊሆን የሚገባው አንድ ችግር ሲከሰት ወይም ሲያጋጥመን ያንን ችግር በደንብ አድርገን ማወቅና ስለ ችግሩ መረዳት የመጀመሪያው ሂደት ነው ማለት ነው። ችግሩን ወይንም ልናሳካ የምንፈልገውን ግብ በአግባቡ መለየት፣ ለዚህም አስፈላጊ የሆኑ መረጃዎችን ማሰባሰብ ይጠበቅብናል ማለት ነው። ይህም ማለት ችግሩ አለ፣ ያንን ችግር በተመለከተ ያሉትን መረጃዎች መመልከት፣ ማገናዘብ ስለ ችግሩ ይበልጥ ለመረዳት ያስችለናል ማለት ነው። ስለዚህ ችግሩን በመጀመሪያ ደረጃ መተንተን፣ የችግሩን ምንጭ ሊሆን ይችላል። በሌላም ቦታ ላይ ችግሩ በምን መልኩ እንደተከሰተ ሊሆን ይችላል። የተለያዩ መረጃዎች በችግሩ ዙሪያ ላይ ማሰባሰብ ይበልጥ ችግሩን እንድንረዳው ያስችለናል ማለት ነው። ስለዚህ መጀመሪያ ችግሩን በደንብ identify ማድረግ እና መረዳት የመጀመሪያው ደረጃ ነው። በመቀጠል ተዛምዶችን መለየት፣ ባሰባሰብናቸው መረጃዎች መሃል የሚስተዋሉ አንድነቶችን እና ተዛምዶችን በጥሞና መመርመር ያስፈልጋል። ይህም ማለት መረጃዎች አሉ፣ ግን መረጃዎቹ ሁሉ እውነት ናቸው ማለት አይደለም። ይህንንም ከግንዛቤ ውስጥ ማስገባት ያስፈልጋል። በመጀመሪያ ደረጃ እውነት እንኳን ቢሆኑ የተሻለው ደግሞ አንዱ ከሌላኛው የሚሻልበት ሁኔታ ሊኖር ይችላል። ስለዚህ ተዛምዶችን መለየት፣ ያላቸውን አንድነትና ልዩነት ማወቅ ይበልጥ የተሻለውን መረጃ ደግሞ ለማግኘት እንደ አንድ መንደርደሪያ ሀሳብ ይሆንልናል ማለት ነው። ስለዚህ መረጃውን በተገቢው መልኩ ያሰባሰብናቸው መረጃዎች መሃል ያሉትን ልዩነቶች፣ አንድነቶች በጥሞና መመርመር እጅግ ወሳኝ ነው ማለት ነው። አንደኛ authentic የሆነውን ወይንም ትክክለኛ የሆነውን authentic ካልሆነው ለመለየት ያስችለናል። እንደዚሁም ደግሞ የተሻለውንም ለማግኘት ያስችለናል ማለት ነው። ስለዚህ ይበልጥ አንዱ ላይ የምናገኘውን መረጃ ሌላው ላይ ላናገኝ እንችላለን። አንዱ በደንብ define ያደረገውን መረጃ ሌላው ደግሞ ላያደርገው ይችላል። ስለዚህ እነዚህን relationship ኦችን ማጥናትና ልዩነታቸውን ማወቅ ችግሩን ይበልጥ እንድንረዳ ያስችለናል ማለት ነው። ሌላው መፍትሄውን መወሰን ያስፈልጋል። በመጀመሪያ አማራጭ ሊሆኑ የሚችሉ መፍትሄዎች መዘርዘር፣ ከዚያም ተግባራዊ ልናደርገው የምንችለውን እና የተሻለውን መፍትሄ መምረጥና እንዴት ተግባራዊ እንደምናደርገው መወሰን። ከነዛ ካሰባሰብናቸው መረጃዎች ውስጥ የተሻለውን እንመርጣለን። ከዛም ደግሞ እንዴት አድርገን ተግባራዊ ልናደርገው እንደምንችል እንወስናለን ማለት ነው። በአራተኛ ደረጃ በመቀጠል ወደ ትግበራ ነው የምንገባው። መፍትሄዎቹን በመወሰን ሂደት ያሰባሰብናቸውን መረጃዎች ወደ ተግባር መቀየር ይኖርብናል ማለት ነው። ከዚያም ውጤቶቹን በመመዘን እና በመደጋገም ይበልጥ ማሻሻል ነው ማለት ነው ቀጣይ የሚሆነው ስራ። ስለዚህ መፍትሄ ሊሆን ይችላል ብለን ያሰብነውን የመፍትሄ አቅጣጫ ተከትለን ያንን ተግባራዊ ማድረግ፣ እንደዚሁም ደግሞ ደጋግሞ በመስራት ከስህተታችን እየተማርን ይበልጥ ያንን ማዳበር ያስችለናል ማለት ነው። ስለዚህ በቀጣይ የሚሆነው ልምድን ማካበት ነው የሚሆነው። ምክንያቱም ከስህተቶቻችን እንማራለን፣ ከመልካም ተሞክሮዎቹም ደግሞ እንደዚሁ የምናገኘውን ውጤት በመመዝገብ የተሻለውን እየያዝን የመፍትሄ አቅጣጫውን ተግባራዊ እናደርጋለን ማለት ነው። Okay፣ ችግርን ፈጠራ በታከለበት ሁኔታ የመፍታት ክህሎትን ለማዳበር በሁለተኛነት ልንከተለው የሚገባው ነገር በተቻለን አቅም ሰዎችን መርዳት ነው። ይህም ርህራሄ የሌሎችን ሰዎች ንጽረት የመረዳት ችሎታ ነው። በመጀመሪያ ደረጃ ሰዎችን የምንረዳቸው ስለ ለእነሱ የእነሱን ንጽረት ወይንም አመለካከት መረዳት ስንችል ነው። ስለዚህ የሰዎችን ሀሳብ ከተረዳን በኋላ ደግሞ ችግራቸውን ልንፈታላቸው ይገባል ማለት ነው። በተቻለን አቅም ችግራቸውን ተረድተን ለችግሮቻቸው የሚሆኑ መፍትሄዎችን በሀሳብ ደረጃ ሊሆን ይችላል፣ እንደዚሁም በተግባር ልንረዳቸው እንችላለን። ይህም የስሜት ልዕቀት አይነተኛ መገለጫ ነው። ሰዎችን መረዳት አንዱ emotional intelligence ነው ማለት ነው። በስራ ቦታ ላይ የባልደረቦቻችንን እንዲሁም የደንበኞቻችንን አቋም እንድንረዳ ያስችለናል። ስለዚህ የሰዎችን ሀሳብ ለመረዳት አንደኛ ምን እንደሚያስቡ በጥሞና አዳምጦ መረዳትን ይጠይቃል። ወይም ደግሞ ሀሳብም ከሆነ ያንን ሀሳብ ለመረዳት ጊዜ ሰጥተን ሀሳባቸውን ልንረዳላቸው ይገባል ማለት ነው። ከዛ ደግሞ ሀሳባቸውን ከተረዳን በኋላ በምን መልኩ ልንረዳቸው እንደምንችል ጊዜ ሰጥተን አስበን ማድረግ የምንችለውን እርዳታ ወይንም ድጋፍ የማድረግ ስራ መስራት ይጠበቅብናል ማለት ነው። ይህም ለእነሱ ያለንን ርህራሄ የምንገልጽበት ነው ማለት ነው። የኛንም የስሜት ልቀት የምናይበት፣ የምንረዳበት፣ እንደዚሁም ወደተሻለ ደረጃ የምናሳድግበት ነው። በትርፍ ጊዜ ልንሰራቸው የምንችላቸውን አዝናኝ ነገሮችን ማዳበር ይጠበቅብናል። ይህም ሰዎች በትርፍ ጊዜ የሚሰሯቸው ስራዎች አእምሯቸው እንዲዝናኑ በማድረግ አእምሯቸው ነፃ በሚሆንበት ጊዜ ለፈጠራ ዝግጁ ስለሚሆን የተለያዩ ሀሳቦችን የማፍለቅ፣ የተለያዩ አዳዲስ የሆኑ ሀሳቦችን የማምጣት እና ለችግር የሚሆኑ መፍትሄዎችንም በዛው የማምጣት አቅም ስለሚያጎለብት በትርፍ ጊዜ የምንሰራቸውን አዝናኝ የሆኑ ነገሮችን ማዳበር ይኖርብናል ማለት ነው። በትርፍ ጊዜ የሚሰሩ አዝናኝ እንቅስቃሴዎች የተለየ አእምሮ ክፍሎቻችን እንዲሰሩ በማድረግ ያነቃቃሉ። ስለዚህ ሰዎች በተለምዶ የሚጠቀሟቸው የአእምሮ ክፍሎች በተለየ መልኩ ሌሎች የአእምሮ ክፍሎቻችንም እንዲነቃቁ በማድረግ የተሻለ አስተሳሰብ፣ የተሻለ ግንዛቤ፣ የተሻለ የፈጠራ ክህሎትና ችሎታ እንዲኖረን ወይም ያንን በማነቃቃት ከፍተኛ ሚና አለው ማለት ነው። ስለዚህ በዚሁም ችግርን ለመፍታት የሚጠቅሙ ሀሳቦችን ለማፍለቅ ልንጠቀምበት እንችላለን። ከዚህም በተጨማሪ የትርፍ ጊዜ አዝናኝ ተግባሮች የተደበቀውን ችሎታችንን እንዲወጣ እድል በመፍጠር የፈጠራ ችሎታችንን እድገት ያዳብራሉ ማለት ነው። ስለዚህ በትርፍ ጊዜ የሚሰሩ አዝናኝ የሆኑ ነገሮች እኛ የማናውቀው ውስጣችን ያለ ክህሎትን፣ ውስጣችን ያለ ችሎታን እንዲወጣም በማድረግ ትልቅ እገዛ ስለሚያደርግ ከዚህም አንፃር ያለው አስተዋጽኦ ከፍተኛ ስለሆነ አዳዲስ ሆቢዎቻችንን በማዳበር፣ የትርፍ ጊዜ ስራዎቻችንን በማዳበር አእምሮአችንን ይበልጥ ማነቃቃት እንችላለን ማለት ነው። ያው የትርፍ ጊዜ ስራዎች ወይንም hobbies የምንላቸው የተለያዩ ተግባራቶች ሊሆኑ ይችላሉ። ከእነዚህም ውስጥ መጽሐፍ ማንበብ ሊሆን ይችላል፣ ሙዚቃ ማዳመጥ፣ ረጅም ጉዞ ማድረግ፣ የተለያዩ አዳዲስ ስፍራዎችን መጎብኘት ሊሆን ይችላል። እነዚህን በማድረግ እንደዚሁም ሰዎችን በመርዳት ይህንን የፈጠራ ክህሎታችንን ይበልጥ ማዳበር እንችላለን ማለት ነው። በአራተኛነት ተለምዷዊ አመለካከቶችን መጠየቅ። ተለምዷዊ አመለካከቶችን ስንል ዘወትር የምንጠቀመውን አመለካከቶች ወይም አስተሳሰቦችን መጠየቅ ያስፈልጋል። ይህም በተሻለ መንገድ የምንሰራበትን መፍትሄዎችን መፈለግ፣ ከተለምዷዊው መንገድ ወጣ ብለን የተለየ መንገድ ተከትለን ልንሰራው መቻላችንን መመልከት ወይም ማየት የተሻለ ሀሳብ እንዲመጣ ያደርጋል ማለት ነው። ከሰዎች ጋር በቡድን መስራት ለአዳዲስ ሀሳቦች መፍለቅ አይነተኛ ምክንያት ሊሆን ይችላል። ከዚህም ቀደም ያልተሞከሩ መንገዶችን ለማግኘትም ያግዛል። በምንሰራበት ተቋምም ሆነ በስራ ከስራ ባልደረቦቻችን ጋር ዘወትር የምንከተለው አንድ አይነት የሆነ የመፍትሄ መንገድን በመፈተሽ የተሻለ ዘዴን ለማግኘት መሞከር ያስፈልጋል ማለት ነው። ስለዚህ በቡድን ውይይት፣ በ brainstorming ሊሆን ይችላል፣ በ discussion ሊሆን ይችላል፣ የተለያዩ ቴክኒኮችን በመጠቀም Delphi ቴክኒክን ልንጠቀም እንችላለን። እንደዚሁም የተለያዩ የውይይት ክህሎቶችን በመጠቀም የመወያየትን ባህል በማዳበር ከስራ ባልደረቦቻችን ጋር ስለ ችግሩ በመነጋገር የተሻለ ሀሳብ የምናፈልቅበትን ሁኔታ መፍጠር ያስፈልጋል ማለት ነው። ሌላው ከተሞክሮ መማር ሌላው በአምስተኛነት ችሎታችንን የፈጠራ ችሎታችንን ልናዳብርበት የምንችለው አንዱ መንገድ ነው። ይህም ሲባል የተለያዩ የእውቀት ወይም የልምድ ክምችቶች ይኖሩናል። ይህም ስንል knowledge base ኦች ይኖሩናል። ለምሳሌ በተለያዩ ወቅት አጋጥሞን የሚያውቅ ችግር ሊኖር ይችላል። ያንን ችግር የምንፈታበትን ወይም የፈታንበትን መንገድ መልሶ በመመልከት እንዴት አድርገን ያንን ችግር እንደፈታነው በማየት ወይም ሌሎች እንዴት አድርገው እንደፈቱት በማየት ቀድሞ ከነበረው experience ወይንም ልምድ በመውሰድ ችግሮችን የመፍታትም ክህሎት ልናዳብር ይገባል ማለት ነው። በተለያዩ አጋጣሚዎች ከተሞክሯችን ያሰባሰብናቸው ክህሎትና ምርጥ ተሞክሮች ይኖራሉ። ችግሮችን የምንመለከትበትን ንጽረት ካካበትነው ልምድና ተሞክሮ አንፃር መቃኘት ያስፈልጋል። ይህ ሲባል ግን በተሞክሯችን ብቻ ላይ መገደብ አለብን ማለት አይደለም። ከተሞክሯችንም ወጣ ብለን ቅድም እንዳልነው ተለምዷዊ የሆነውን አመለካከት ትተን አዳዲስ ሀሳቦችን አዳዲስ መንገዶችን ማየት መልካም ሆኖ ሳለ ግን ተሞክሯችንም ውስጥ የምናገኛቸው ጥሩ የሆነ ልምድና የራሱ የሆነ አስተዋጽኦ ስለሚኖረው ያንን ማየትና ማጤን እንደዚሁም ደግሞ ከዛ ላይ የወሰድን ተሞክሮችን ወስደን ወደ አጋጠመን ችግር በማምጣት ልንፈታበት የምንችለውን መንገድ መመልከት ያስፈልጋል ማለት ነው። ከሳጥኑ ውጪ ማሰብ ያልነው ቅድም thinking outside the box ወሳኝ ነው። ሁልጊዜ በተለመደው መንገድ ብቻ ከመሄድ ይልቅ አዳዲስ ተሞክሮችን አዳዲስ መንገዶችን ማየትና መመልከት ጠቃሚ የሆኑ ግብአቶች አዳዲስ የሆኑ ሀሳቦች እንዲመጡ ስለሚያስችል ይህንንም ተግባራዊ ማድረግ ያስፈልጋል ማለት ነው። ሌላው ምናባዊ አድማሳችንን ማስፋት ነው። ቅድም እንዳልነው ከ thinking outside the box ጋር ተመሳሳይ የሆነ ሀሳብ ነው። አእምሮአችን ነገሮችን የሚመለከተው ቀድሞ በሚያውቀውና በለመደው አይነት ብቻ ነው። ይህም ለችግሮች የሚሆኑ መፍትሄዎችን በተመሳሳይና ተለምዷዊ በሆነ መልኩ ብቻ ለማምጣት እንዲሞክር ያደርገዋል። ይህንን በመገንዘብ የአመለካከት አድማሳችንን ማስፋት የፈጠራ አቅማችንን እንድንጠቀም ያስችላል ማለት ነው። ስለዚህ ቀድሞ ከምንከተለው ዘዬ ወይንም መንገድ ወጣ ባለ መልኩ ለማሰብ ዝግጁ መሆን አለብን ማለት ነው። ምክንያቱም ሁል ጊዜ አእምሮአችን subconsciously በነበረው ለመሄድ ስለሆነ በመሄድ ስለሆነ መፍትሄዎችን የሚያመጣው እኛ ደግሞ በተለየ መልኩ ነገሮችን በማንፀር በመመልከትና ለዛም የሚሆን መፍትሄ ለማምጣት ጥረት በማድረግ የተለያዩ መንገዶችን መሞከር ይኖርብናል ማለት ነው። ሌላው ጽናት ነው። ያቀድነው ግብ ካለ እስክንደርስ ድረስ ተግዳሮቶችን ተቋቁመን በጽናት ስኬት ላይ መድረስ ይጠበቅብናል። አንዳንድ ጊዜ መፍትሄዎችን እስክናገኝ ድረስ ረጅም ጊዜ ሊወስድ ይችላል። ምናልባት አስፈላጊውን መረጃ በወቅቱ ላናገኝ እንችላለን። ቴክኖሎጂው መፍትሄ ላይኖረው ይችላል ወይም ሊያግዙን የሚችሉ ሰዎች ላናገኝ እንችላለን። ስለዚህ ተግዳሮቶች አያጋጥሙም ማለት አይደለም፣ ያጋጥማሉ። ነገር ግን እነዛን ተግዳሮቶች እንዴት በጽናት መወጣት አለብን? እንዴት ችግሩን ተቋቁመን ማለፍ አለብን? የሚለውን ነገር ማሰብ ያስፈልጋል ማለት ነው። ምክንያቱም ሁል ጊዜ እንዳሰብነው ነገሮች ቀና ላይሆኑ ይችላሉ። ነገሮች እንዳሰብነው ላይሄዱ ይችላሉ። ስለዚህ እስከሚሳካ ድረስ ደጋግሞ መሞከር፣ አንድ ነገር አልተሳካልኝም ብሎ ከመተው ይልቅ ያንን ነገር ጊዜ ሰጥቶ በመሞከር እንደሚሳካ ተስፋ በማድረግ እስከመጨረሻው እና ስኬት እስከምናገኝ ድረስ ጥረታችንን ማቋረጥ የለብንም ማለት ነው። ነገር ግን ከተሞክሯችን በመነሳት በምክንያታዊ እሳቤ አዳዲስ ንጽረቶችን መመልከት አለብን። ይህም ካጋጠመን ወቅታዊ ችግር ጋር የሚመሳሰል ያለፈ ተሞክሮ ካለን ለማስታወስ መሞከር እና እንዴት ችግሩን እንደፈታነው፣ እንዴት ተመሳሳይ ስኬት ወይም የተሻለ ውጤት ማምጣት እንደምንችል መወሰን ይኖርብናል ማለት ነው። በስራችን ልህቀትን ለማግኘት መሞከር ሌላው ልንከተለው የሚገባ የፈጠራ ክህሎታችንን ከምናዳብርበት መንገዶች አንዱ ነው። ምክንያቱም በስራችን ይበልጥ በየጊዜው እውቀት እያዳበርን፣ ክህሎት እያዳበርን፣ እንደዚሁም ደግሞ ልምድ እያካበትን በምንመጣበት ጊዜ የተሻለ ግንዛቤ ስለምናዳብር መፍትሄ ማምጣት አቅማችንም በዛው ልክ እያደገ ይመጣል ማለት ነው። ስለዚህ በስራችን ይበልጥ ክህሎትን ባዳበርን ቁጥር የፈጠራ ችሎታችን በዚያው ልክ ያድጋል። በስራችን ያሉት ቴክኒካዊ ጉዳዮችን በተገነዘብን ቁጥር የሚያጋጥሙንን ችግሮች በተሻለ መልኩ ለመረዳት፣ የችግሩን መንስኤና ውጤት ለማጤን እንዲሁም የመፍትሄ ሀሳብ ለማዳበር ይቀለናል። ችግሩን በተመለከተ የተለያዩ ተሞክሮና ልምዶችን ስናካብት ችግሩ ከመከሰቱም በፊት ቀድመን የመተንበይ ልምድም እናዳብራለን ማለት ነው። ስለዚህ ይሄ እጅግ ወሳኝ የሆነ የፈጠራ ክህሎትን ከምናዳብርበት አንዱ ነው። ስለዚህ ባለንበት የስራ ዘርፍ ላይ ይበልጥ እውቀትን ለማዳበር፣ ክህሎትን ለማዳበር መሞከር እና የተሻለ ስራ ለመስራት በሞከርን ቁጥር ችግርን የመፍታት አቅማችን እየዳበረ ልምዳችንም በዛው ልክ እየዳበረ ይመጣል ማለት ነው። ፈጠራ የታከለበት ችግርን የመፍታት ብልሃትን መለማመድ፣ ቅድም እንዳልነው strategic የሆኑ ስልቶች እንዳሉ አይተናል። ችግሩን መለየት፣ ለችግሩ የሚሆኑ መረጃዎችን ማሰባሰብ፣ ከመረጃዎቹ ደግሞ የተሻለውን መምረጥ እና በአራተኛነት ተግባራዊ ማድረግ ብለን በአጭር ደረጃዎች ለማየት የሞከርነው ሂደት ደጋግሞ በመሞከር ይህን ክህሎታችንን ይበልጥ በተግባራዊ ክንዋኔ ማዳበር ይኖርብናል ማለት ነው። አንድን ክህሎት የመለማመጃው ብቸኛው ዘዴ ደጋግሞ ተግባራዊ ማድረግ ነው። የፈጠራ ችሎታን የሚጠይቁ ችግሮችን በተደጋጋሚ በተጋፈጥን ቁጥር ችግርን የመፍታት ሂደትን ተግባራዊ ለማድረግ እንገደዳለን። ስለዚህ ሁል ጊዜ ደጋግመን በደጋግመን አንድን ክህሎት ለማዳበር ያንን ሂደት በተግባራዊ ባደረግነው ቁጥር ይበልጥ ችሎታችንን ማዳበር እንችላለን ማለት ነው። የተለየ አስተሳሰባዊ ንጽረት ለሚጠይቁ ጉዳዮች መፍትሄ ለማምጣት ዘወትር ራሳችንን ዝግጁ ማድረግ ያስፈልጋል። ስለዚህ ችግሩን እንደ ችግር ከማለፍ ይልቅ ለችግሩ የሚሆኑ መፍትሄዎችን ለማምጣት ሁልጊዜም ዝግጁ መሆን አለብን ማለት ነው። ስለዚህም ባደረግን ቁጥር አንደኛ ፈጠራ የታከለበት የመፍትሄ አቅጣጫዎችን የማምጣት ልምምዳችን እየዳበረ ስለሚመጣ ይበልጥ በዚህ ጉዳይ ላይ ችሎታችን እያደገ ይመጣል ማለት ነው። ሌላውና የመጨረሻው በአስረኛነት የምንመለከተው እርዳታን መጠየቅ ነው። ከሰዎች ልናገኝ የምንችለው የመፍትሄ አቅጣጫዎች በዋጋ የማይተመን ጠቀሜታ ያለው ምክር ሊሆን ይችላል። ስለዚህ ሰዎችን ስንጠይቅ ከተሞክሯቸው፣ ከእውቀታቸው ስለሆነ የሚነግሩን ከእነሱም የምናገኘው እውቀት ለችግሩ የሚሆን መፍትሄ ለማምጣት በምናደርገው ጥረት ላይ ትልቅ አስተዋጽኦ ያለው ስለሚሆን እርዳታን ከሌሎች ሰዎች መጠየቅ ጠቃሚ የሆነ ጉዳይ ነው ማለት ነው። ልንፈታው ያልቻልነው ችግር በሚያጋጥመን ጊዜ ለመፍትሄ ወደ ሌሎች ሰዎች ማማተርና እርዳታቸውን ማግኘት አለብን። ሁልጊዜ ነገሮች በእኛ ይፈታሉ፣ በእኛ ብቻ ይፈታሉ ማለት ላይሆን ይችላል። ስለዚህ ከሰዎች እርዳታን መጠየቅ፣ ለችግሮቻችን መፍትሄ የሚሆኑ ምክረ ሀሳቦችን ማዳመጥና ያንን ደግሞ ልክ እንደማንኛውም መረጃ ተንትነን አይተን ተግባራዊም አድርገን ሞክረን የተሻለውን ለመያዝ እንደ ጠቃሚ የሆነ ግብአት ስለሚሆን ያንን ተግባራዊ ማድረግ ያስፈልጋል። ካላቸው ልምድና ተሞክሮ አስተውለናቸው የማናውቃቸው የመፍትሄ አማራጮችን ልናገኝ እንደምንችል ማወቅ ይኖርብናል ማለት ነው። ስለዚህ ሁሉ ነገር ከእኛ ላይመጣ ይችላል። ነገር ግን ከሰዎችም ከተለያዩ የመረጃ ምንጮችም የምናገኛቸውን ሀሳቦችን ወይም እንደዚሁም ደግሞ ከእውቀት ክምችት ሊሆን ይችላል። ከነዛም የምናገኘውን የተለያዩ ሀሳቦችን በማሰባሰብ የተሻለውን ሀሳብ ተግባራዊ በማድረግ የተሻለ በፈጠራ የተሞላ ችግርን የመፍታት ዘዴን ወይንም ክህሎትን ማዳበር እንችላለን ማለት ነው።